ህዳር 13 2017። የግጥሜ ርዕስ የምራቴ ሴራ የደብተራው ተንኮል ይላል። ግጥሙም እንደሚከተለው ይነበባል። በአንድ ወቅት ዕቃዬን ሸክፌ ወደ ውጭ ለመሄድ ሸኚውን ስጠብቅ ሳይ መንገድ ሳይ መንገድ ድንገት ከተፍ አለ የምራቴ ወዳጅ። ያነፈንፍ ነበር አይታጣም ከደጅ። እንዴት ነው ወዴት ነው ተጓዥ ትመስያለሽ? ፊትሽ ይናገራል ምንድነው ያስጨነቀሽ? ሸኜ አርፍዶ እየተጠባበቅኩ ነው፣ የሰዓቱን መሄድ እያሳሰበኝ ነው ስለው ገና ከማለቴ ወዲያው ፈጠን ብሎ ሻንጣዬን አነሳ ሳልጠይቀው ቶሎ። ትንሽ አመንትቼ አማራጭ በማጣት የምትችል ከሆንክ የማላስቸግርህ በቃ ይሁን አልኩት። ከፒያሳ ወዲያ ወዴት እንደምሄድ ግራ ተጋብቼ ሳይ መንገድ ሳይ መንገድ ደብተራው ይስቃል በእኔ መወናበድ። ታክሲው አስኮ ይላል የእኔ መንገድ ቦሌ። እኔ ፈዝዣለሁ አልነበርኩም ካቅሌ። በድንገት ደብተራው ታክሲውን አስቁሞ ምንድነው ታሪኩ ብዬ ብጠይቀው በቃ ችግር የለም ፒያሳ ልንሄድ ነው፣ ያሳፈርኩሽ ታክሲ አስኮ ነው የሚሄደው። ፒያሳ ተሳፍረን ቦሌ እስከምንደርስ ምን እንደገጠመኝ ጣርኩኝ ለማስታወስ። ጭንቅላቴ ማሰብ ያቆመ እስኪመስለኝ ለጥቂት ሰዓታት ተወነባበድኩኝ። ለምን መንገድ ሳትኩኝ? በምንስ ምክንያት? የእሱ ሳቅ ምንድን ነው የሚነግረኝ መልእክት? ኋላስ በምን ተወው ማደናገሩን፣ ታክሲውን አቁሞ እንውረድ ማለቱን። የቆየ ታሪክ ነው መልስ ያጣሁለት፣ የደብተራው ነገር ሆኖብኝ ትንግርት። ከዚያው መንገድ ደግሞ የተመለስኩለት ለልጄ ጠባቂ ስደውልለት እንዴት መጣሽ አለኝ በመበሳጨት። ይሄም ገርሞኝ ነበር ባየሁት ክስተት። ቤቴም እንደደረስኩ ደስተኛ አልነበረም። ምን አቅዶ ይሆን? ምንም አልገባኝም። ወዲያው እንደገባው ፍርፍር ቀረበልኝ። ምራቴ ነበረች ያዘጋጀችልኝ። አድርጋው አታውቅም ድራማ ሆነብኝ። የኋላ ኋላ ግን ነገሩን ሳጤነው የታቀደበት ነው መዘግየቱ ሸኚው። ሌዋው ቤት ጠባቂ ከምራቴ ጋራ ሰምና ወርቅ ነው። የደብተራው ተንኮል የምራቴ ሴራ ግንኙነት አለው። በአምላኬ ቸርነት ፈተናን እያለፍኩ እንዲህ እንዲህ እያልኩ እስከ ዛሬ ዘለቅኩ። እንዲህ እንዲህ እያልኩ እስከ ዛሬ ዘለቅኩ።